እንግዲህ ገዳማት እና መነኮሳት አልሞቱም አልተገደሉም ብዬ ብናገር የቤተ ክርስቲያን አምላክ እግዚአብሔርም ይታዘበኛል። በጎጃምም፣ በጎንደርም፣ በሸዋም፣ በኦሮሚያም፣ በወሎም፣ በአጠቃላይ በሁሉም ቤተ ክርስቲያኒቱ ባለችበት ገዳማውያን ባሉበት ያልደረሰ መከራ፣ ያልደረሰ ችግር፣ ያልደረሰ ስቃይ የለም። የአቡነ ሀብተ ማርያም አባት እሳቸው ተይዘው ገንዘብ ታልሰጣችሁን ተብሎ መጀመሪያ ወደ 16 ነው 17 ሚሊዮን አካባቢ ተጠየቁ። ከዚያ በይቀጥላል እያሉ እየወረዱ እየወረዱ ሲል የመጨረሻ 1 ሚሊዮን 500 ሺህ ብር ተከፍለው ነው የተለቀቁ። ይህንን እንኳ በእውነቱ ለመናገር ሁላችንም ፈርተን ሁላችንም ተሸማቀን ሌላ ችግር ይደርሳል በማለት ከሞቱት ሌላ እንኳ ገዳማውያን ለፍተው ወጥተው ወርደው ጥረው ግረው ያመጡትን ሀብት ንብረት እንደዚህ ባልባሌ አንጡ እየተባሉ እየተቀሙ እየተዘረፉ ያሳለፍንበት ዘመን ነው።
ይህ ጠባሳ ጉዳይ ያስለቅሰኛል፣ ያስነባኛል። ይህንን የሚያው ሕዝበ ክርስቲያን እግዚአብሔርን ዝም አለን። እግዚአብሔርም አልሰማለን። እግዚአብሔር ምሕረቱ ቢልክልን ምን ኃጢአታችን በዛ መሰለኝ። እግዚአብሔር ሆይ ስማን። እግዚአብሔር ሆይ እመቤቴ እባክሽን ሰማዕቱ ቅዱስ ጊዮርጊስ ኧረ እባክህ የታላችሁ ቃል ኪዳናችሁ? ይቅርታ